ከ1974 ዓ.ም ጀምሮ ላለፉት 34 ዓመታት የወንዶች ሙሉ አልባሳትን በማምረት የሚታወቀው አምባሳደር ጋርመንት በዚህ ዓመት ከታህሳስ 10 ቀን እስከ የካቲት 20 ድረስ ለ70 ቀናት የሚቆይ የሎተሪ ፕሮግራም አሰናድቶ ነበር። ይዋቡ ይሸለሙ በሚለው ዝግጅት ከዱባይ ደርሶ መልስ እስከ አምባሳደር ሙሉ ልብስ ድረስ ለእድለኞች የተዘጋጀ ሲሆን፣ ከተዘጋጁት 136 ሽልማቶች ውስጥ 12 እድለኞችን ለመሸለም ባሳለፍነው ሳምንት በአምባሳደር ሆቴል አንድ መድረክ አሰናድቶ ነበር። አምባሳደር ጋርመንት ይህን የሎተሪ ዝግጅት ያሰናዳበት ዋናው ምክንያት ካለፉት 2 ዓመታት ወዲህ ድርጅቱ የመለያና የሎጎ ለውጦችን ወይም የ rebranding ስራ በመስራት ከእህት ኩባንያዎቹ ጋር በአዲስ አቀራረብና በአዲስ መለያ ከማህበረሰቡ ጋር እንዲተዋወቅ እንደሆነ የነገሩን የአምባሳደር ጋርመንት ዋና ስራ አስኪያጅ የሆኑት አቶ ኢዛና ሽፈራው ሲሆኑ አክለውም
ተጨማሪ ደረጃቸውን የጠበቁ ለ high end customer ኦቻችን አገልግሎት የሚሰጡ የ premium ሱቆች በዋና ዋና ከተሞች ተከፍተዋል። በአዲስ አበባ፣ በናዝሬት፣ በሐዋሳና ሌሎች ዋና ዋና የክልል ከተሞች ተከፍተው አገልግሎት በመስጠት ላይ ናቸው። እነዚህንና የ rebranding ስራዎቻችን በአግባቡ ማስተዋወቅ እንድንችል፣ ከዚህ በተጨማሪም ክቡራን ደንበኞቻችን ለረጅም ዓመታት የአምባሳደር አጋር ሆነው ሲሰሩ ቆይተዋል። ምርቶቻችን ሲገዙ በምርቶቻችንም አጥጋቢ የሆነ feedback ሲሰጡን ቆይተዋል። ለዚህ በተደጋጋሚ ሲገዙን የነበሩ ደንበኞችን በአግባቡ reward ማድረግ እንድንችል ሰፋ ያለ የ70 ቀን የሽልማት ፕሮግራም አውጥተናል። በዚህ የሽልማት ፕሮግራም ከዱባይ ደርሶ መልስ እስከ አምባሳደር ሙሉ ልብስ ድረስ የሚደርስ የ136 የሽልማት አይነቶችን ያወጣነው። ቀደም በመድረክ አስተዋዋቂው እንደተገለጸው ከዚህ 136 ሽልማቶች ውስጥ 12ቱን ብቻ ነው በዚህ መድረክ ሽልማት የምናደርገው።
በመላው የሀገሪቱ ክፍል 84 ቅርንጫፎችና 50 ፐርሰንቱን የሀገሪቱን የጋርመንት ድርሻ በመውሰድ ለወንዶች የሰርግ፣ የመመረቂያ ሱፍ እና ተጓዳኝ ምርቶችን እንደሚያመርት በመድረኩ ላይ ተገልጿል። በዚህ ይዋቡ ይሸለሙ ዝግጅት ላይ ጥቂት እድለኞች በመገኘት ሽልማታቸውን የወሰዱ ሲሆን፣ እጣ የወጣላቸው እድለኞች በተለያዩ አጋጣሚ የአምባሳደርን ሱፍ ለመግዛት ወደ መደብሩ ጎራ ብለው ለእጣው ታጭተው ከሽልማቱም ተቋድሰው ወደ ቤታቸው ተመልሰዋል።
እኔ ልጄን ልድር ነበር፣ ለሰርግ ነው። አምባሳደር ልብሱ ስለሚያምር ያን ለብሼ ልጄን ለመዳር ነበር የመጣሁት። ገዛሁ አልኩኝ። እንዲያውም ስሄድ ትኬቱን ሁሉ ትቼው ተበር ጠርተው ነው እንደገና እናንከው ብሎ የሰጡኝ። አላወኩም። እኔ እድለኛ ስለሆንክ ከአምባሳደር መተህ ልብስ በቃ የምትወስደው እድለኛ ሆናል አለኝ። እድለኛ ሆነሃል ሲለኝ አላመንኩም። እኔ ተጠራጠርኩ።
የገዛሁት ስቴዲየም ሲቲ ሴንተር ላይ ነው። ወደ ስቴዲየም ኳስ ለማየት በሚሄድበት አጋጣሚ ከዛ በፊትም በተለያዩ ሚዲያዎች በጋዜጣም በቲቪም ማስታወቂያቸውን ሰማ ነበር፣ ይዋቡ ይሸለሙ የሚል። ያንን ተጠቅሜ እስቲ እድሉን ልጠቀም በማለት ነው ይህንን እድል ያገኘሁት።
ከ34 ዓመት በፊት በአንድ የልብስ ስፌት ማሽን የተጀመረው ድርጅት ዛሬ ላይ በቀን 600 ሙሉ ልብሶችን ማምረት የሚችል፣ ከ750 በላይ ሰራተኞችን በቋሚነት የሚያስተዳድር ግዙፍ ተቋም መሆኑ የተገለጸ ሲሆን፣ አምባሳደር ጋርመንት በተጓዳኝም ለማህበረሰቡ የሚያገለግሉ ተቋሞችን ገንብቶ በማስረከብና በምግባረ ሰናይ ተሳትፎም ከህዝብ ጎን እንደሚቆምም ሰምተናል።
አምባሳደር በተለያየ አጋጣሚ የ social responsibility የምንለውን ኃላፊነት ሲወጣ ቆይቷል። እንደ መነሻም በሽሬ ከተማ በአምባሳደር ጋርመንት የተሰራ የህዝብ ትምህርት ቤት አለ። ድርጅቱ ይህን የህዝብ ትምህርት ቤት ሰርቶ ለከተማው አስተዳደር፣ ለአካባቢው አስተዳደር አስረክቦ አሁን ተማሪዎች እየተገለገሉበት ይገኛል። ለመቄዶንያም የተለያዩ ድጋፎች ሲያደርግ ቆይቷል። በተለያዩ አጋጣሚዎች ለችግረኛ ህብረተሰብ ክፍሎች የተለያዩ ድጋፎችን እያደረገ ነው ያለው። በቀጣይም ይህን ስራ የሚቀጥልበት ይሆናል ማለት ነው።